መልክ እንድንገናኝ ስለረዳን የተባረከውን ተስፋችንን ጌታ ኢየሱስ ክርስቶስን እያከበርን መልካም ቆይታ እንዲሆንላችሁ በጌታ እንታመናለን። የመኖራችን የመንቀሳቀሳችን ምክንያት ጌታ ኢየሱስ ክርስቶስ ሞቶ ስለተነሳ በአብ ቀኝ ስላለ ከእኛ ጋር ደግሞ በመንፈሱ ስለሚገኝ ነው። እግዚአብሔር የተባረከና የተመሰገነ ይሁን። እንግዲህ ነገ እንደምታውቁት የ Thanksgiving ቀን ነው። በአሜሪካ ቆንጆ የሆነ በዓል ነው። መልካም ነገር ነው። ጌታ ስሙ የተባረከ ይሁን። እንግዲህ እግዚአብሔርን የምናመሰግንበት በብዙ ጉዳዮች በመኖራችን ጌታን የምናመሰግንበት ጊዜ ታስቦ ነው። መጀመሪያ ላይ በሕገ መንግስቱ ጸድቆ በአሜሪካን ሀገር እንደዚሁ ብዙዎቹ ይህንን ወርሰውታል። ጌታ ስሙ የተባረከ ይሁን። እና የኤፌሶን መጽሐፍ ጥናት እንግዲህ ከእናንተ ጋር አብረን እየተካፈልን ነበር። ዛሬ ሰባተኛው ጥናት ነው። እንደምታውቁት ይህ የኤፌሶን መጽሐፍ ጥናት ነው። ይህ የኤፌሶን መጽሐፍ በአማዞን ላይ ይገኛል። እንግዲህ የምትችሉ ቅዱሳን ወንድሞች ገዝታችሁ እንድታነቡ በጌታ ፍቅር ጠይቃችኋለሁ። አገር ቤት ለማሳተም እንግዲህ እግዚአብሔር እንዲረዳን ጸልዩልን። የፋይናንስ እጥረት ስላለ ነው። እግዚአብሔር ግን ታማኝ ነው። እናምናለን እግዚአብሔር ድንቅ ነገር እንደሚያደርግ። የዲጂታል የሆነውን ስራ ደግሞ ለመስራት hard copy ው ነው የምታገኙት። ዲጂታል የሆነውን ስራ ለመስራት የጊዜ ማጣት ሁኔታ ነው። ያንን ጌታ ሲያመቻችልኝ እሱንም ደግሞ አብረን እንከታለን ማለት ነው። ጌታ ስሙ የተባረከ የተመሰገነ ይሁን። እግዚአብሔር ሆይ እናከብርሃለን፣ እናመሰግንሃለን። ክብርና ምስጋናን ሁሉ ለአንተ እንሰጣለን። ይህንን ቃል ትባርክልን ዘንድ ቅባትህን እግዚአብሔር አባት ሆይ በምናገርበት እነሆ መልእክቶች ሁሉ ላይ ታስቀምጥ ዘንድ ጥበብህን ሚስጥርህን እግዚአብሔር አባት ሆይ ትገልጽ ዘንድ በኢየሱስ ስም እንጸልያለሁ። ለሚሰሙ ሰዎች ጌታ እግዚአብሔር ሆይ እንደሚገባቸው አንተ ታካፍላቸው ዘንድ በሕያው ልጅህ በኢየሱስ ስም ጸለይኩ። ቅዱሳን መላእክቶች በእኛ ዙሪያ ይስፈሩ። ቅዱሱ እግዚአብሔር አባት ሆይ መንፈስህ በእኛ ላይ ይሁን። እግዚአብሔር አባት ሆይ የክርስቶስ ኢየሱስን ደም እንረጫለን። አምላካችን ሆይ ይህንን መልእክት ሰምተው ለለውጥ እንዲሆን ከትልቁ እስከ ትንሹ ከምሁሩ ጌታ ሆይ እስካልተማረው ህብረተሰብ ድረስ ያለውን በሙሉ ጌታ ሆይ እነሆ ትነካ ዘንድ እነሆ በኢየሱስ ክርስቶስም የቅዱሳን ርስት ባለጠግነት መውረስ ምን እንደሆነ ታሳያቸው ዘንድ ክብሩንም ጌታ እግዚአብሔር ሆይ እነሆ ክብርህንም ትገልጥላቸው ዘንድ በኢየሱስ ስም እንጸልያለሁ። አምላካችን ሆይ እነሆ የአንተ ክብር ያስፈልገናል። የአንተ ቅባት ያስፈልገናል። የአንተ ጥበብ ያስፈልገናል። የአንተ መገለጥ መረዳት ሁሉ ያስፈልገናልና ጨምርብን። ስለምጨምርብን ክብር ሁሉ ለአንተ እንሰጣለን። ጌታ የተባረከ የተመሰገነ ይሁን። የኤፌሶን መጽሐፍ ጥናት በምናጠናበት ጊዜ እንደምታውቁት ሐዋርያ ጳውሎስ አስገራሚ የሆነ ቃል ነው የሚናገረው። በክርስቶስ በሰማያዊ ስፍራ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይለዋል እና ሁለት ጊዜ ነው እግዚአብሔርን ማመስገን እንዳለብን የሚናገሩ። ቁጥር 3 ላይ ያንን ይናገራል። ከዛ በኋላ ቀጥሎ ደግሞ የጸጋው ክብር ይመሰገን ዘንድ ይህንን አደረገ ብሎ ደግሞ ቁጥር 6 ላይ ይናገራል። ከዛ ደግሞ መጨረሻ ላይ ደግሞ ምዕራፍ 1:15 ላይ ደግሞ በተመሳሳዩ እግዚአብሔርን እያመሰገንኩ ወደ እናንተ ስጸልይ ብሎ ሲናገር እናያለን። ክብር ለእግዚአብሔር ይሁን፣ ስሙ የተመሰገነና የተባረከ ይሁን። እና ይህ የእግዚአብሔርን ማክበር ወይ ደግሞ ማሞገስ የሚለው ቃል ዳክሳ ከሚለው ቃል ነው የመጣው። እና ይህንን ቃል በምናጠናበት ጊዜ ዝም ብሎ የሆነ ከአፍ ላይ የሚመጣ ንግግር መንተባተብ ሳይሆን የልቦና አይኖች በርተው የመገለጡ መንፈስ በውስጣችን ተቀምጦ ከእግዚአብሔር ቃልና ከክርስቶስ ኢየሱስ ጋር ንክኪ ኖሮን ባለፈው ጊዜ እንነጋገር ነበር። ልምምድ ውስጣዊ ማንነታችን ተለውጦ ያ በዛ መንገድ የሚመጣ ከማስተዋል የሚመጣ ምስጋና እንደሆነ ነው መጽሐፍ ቅዱሳችን የሚናገረው። ስለዚህም እንደምታውቁት ብዙ የምስጋና አይነቶች በተለያዩ ቤተ ክርስቲያን ይደረጋሉ። ብዙ ደማቅ የሆኑ ፕሮግራሞች ይደረጋሉ እና መልካም ናቸው፣ ደስ ይላሉ። ነገር ግን የእግዚአብሔርን ዙፋን ይነቀንቃል ወይ? የእግዚአብሔርን ክብር ወደኛ እንዲመጣ ያደርገዋል ወይ? ወይስ ደግሞ ብዙውን ጊዜ ሃይማኖታዊ፣ ባህላዊ ሆኖ እናየው ይሆንን የሚለው ነገር መታወቅ ይኖርበታል። አንዳንድ አቅም ያላቸው ቤተ እምነቶችና ቤተ ክርስቲያናቶች በጣም በሚገርም መንገድ ብዙ ትላልቅ መሳሪያዎቻቸውን ያስቀምጣሉ፣ ያደርጋሉ። ሌሎች ደግሞ በተለያየ ባህላዊ መንገድ አምልኳቸውን ያደርጋሉ፣ አጃቢ ዘማሪዎችን ጨምሮ። እና እንግዲህ እንደምታውቁት እግዚአብሔር በክርስቶስ ኢየሱስ በመንፈሳዊ ባርኮት ስለባረከን እግዚአብሔርን እንባርከው የሚል ቃል ነው ዶክሳ እና የሚለውን ቃል ስናጠናው። እና የቃሉ ፍቺ እንደሚያስተምረን ትክክለኛ ግምት እና አስተያየት ወይም ደግሞ ዋጋ የተሰጠበትን ተምኖ ለዛ ምላሽ መስጠት የሚል ትርጉም ነው ያለው። ጌታ የተባረከ ይሁን። የልብ ለውጥ ይጠይቃል። የአእምሮ ለውጥ ይጠይቃል። የአእምሮ መታደስ ይለውጣል። ይህ በአጠቃላይ እንግዲህ መጽሐፍ ቅዱሳችንን በይበልጥ ምሳሌ ላይ ሳጠና በጣም የሚደንቁ አባባሎች ስላሉ በጣም እወደዋለሁ። የምሳሌ መጽሐፍ ከሐዋርያው ጳውሎስ ጋር በብዙ መንገድ የሚገናኝ ሀሳብ አለው፣ ከአዲስ ኪዳንም ጋር ሌሎችም ግን ምሳሌን በጣም አይኖቼ ላይ ያርፋሉ። ጌታ ቢፈቅድ በምሳሌ መጽሐፍ ላይ ሰፊ ትምህርቶች እድሉና ጊዜው ቢኖር እና መጽሐፍቶች ቢወጡ በይበልጥ ለኢትዮጵያውያን በጣም አስፈላጊ ነው። አያችሁ፣ የምሳሌ መጽሐፍ እንደነ መክብብ የመሳሰሉ መጽሐፍቶች ብዙ ምዕራባውያን ተጠቅመውበታል። ለቤተ ክርስቲያን ብቻ ሳይሆን ህብረተሰባዊ ለውጥ ለማምጣት በጣም ሰፊ የሆነ ጥልቅ የሆነ የእግዚአብሔር ቃል ያለበት ነው። እና እዛ ቦታ ላይ ብዙውን ስናጠና የልባችን ከረጢት ውስጣዊ ማንነታችን ጤም ብሎ ሲሞላ ከዛ ቀድተን የምናወጣው በደስታ ተሞልተን የምናወጣው አምልኮ እንደሆነ ነው ንጉሥ ሰለሞን የሚናገረው። የእግዚአብሔር ስም የተመሰገነ ይሁን። ዳዊትም አባቱ ዳዊትም በተመሳሳይ ያንን ሐሳብ ነው የሚናገረው። መዝሙር ምዕራፍ 8 ቁጥር 2 ላይ ከሕፃናትና ከሚጠቡ ልጆች ምስጋናን አዘጋጀህ ብሎ ይናገራል። እና አዘጋጀ የሚለው የዕብራይስጡ ቃል ያዊ ሰዓድ የሚል ቃል ነው ያለው። አዘጋጀ ወይም ደግሞ ይህን ትርጉም ስናጠናው መምከር፣ ማጽደቅ፣ አቅጣጫ መስጠት፣ በአጠቃላይ መሰረትን መጣል ወይም ደግሞ በዛ መሰረት ላይ ሰዎች እንዲቆሙ ማድረግ ነው። እና ይህ የምስጋና ህይወት የሚመጣው እግዚአብሔር ባዘጋጀው፣ እግዚአብሔር በመከረውና አስቀድሞ በወሰነው ማንነቱና የመለኮት እነሆ ብቃቱ፣ ሃሌሉያ፣ በዛ እግዚአብሔር ለኛ ያዘጋጀው ነው። ለሕፃናቶች እንዲህ አይነት ምስጋና እንድንሰጥ እግዚአብሔር አዘጋጀ ብሎ ነው ዳዊት የሚናገረው። ጌታችን ኢየሱስ ክርስቶስም ተመሳሳይ ቃል ነው የተናገረው። በማቴዎስ ላይ ያንን ሐሳብ እናገኘዋለን። አባት ሆይ፣ የሰማይና የምድር ጌታ ሆይ፣ ይህንን ከጥበበኞችና ከአስተዋዮች ሰውረህ ለሕፃናት ስለገለጥክላቸው አመሰግንሃለሁ ነው የሚለው። እና ጌታችን ኢየሱስ ክርስቶስ አባቱን እነሆ ሲያመሰግን በዚህ ምክሩ፣ በዘላለማዊ ምክሩና እቅዱ እግዚአብሔርን ሲያመሰግን፣ አባቱን ሲያመሰግን እዛ ቦታ ላይ እናያለን። እና ከጥበበኞች ሰውረህ ይላል። እና እግዚአብሔር መሰወር ይፈልጋል ማለት አይደለም። እና ሰማያዊ መረዳት፣ ሰማያዊ በረከቶች በሙሉ በእነሱ ዘንድ የተሰወረ እንደሆነ መጽሐፍ ቅዱሳችን ይናገራል። ሮሜ ላይ በምናጠናበት ጊዜ ሰዎች የራሳቸውን ጽድቅ፣ የራሳቸውን ቅድስና፣ የራሳቸውን ጥበብና ማስተዋል መንገድ መረጡ ነው የሚለው። እና የተሰወረባቸው መንገድ ያ እንደሆነ መጽሐፍ ቅዱሳችን ይናገራል።
እዛው ላይ ነው ጌታችን ኢየሱስ ክርስቶስ አለፍ ብሎ ቀደም ብሎ ሲነግራቸው እነዚህ አይነት ፈሪሳውያንና ሰዱቃውያን ነበሩ፣ የእግዚአብሔር የአብርሃም ልጆች ነን ብለው የሚናገሩ spoiled child ነበሩ፣ ወይም ደግሞ እንዲያው የሚቀናጡ ቅንጦች ናቸው። እና ጌታ ኢየሱስ ክርስቶስ አስገራሚ የሆነ ነገር ነው የሚነግራቸው። እና በገበያ የተቀመጡ ልጆች ባልንጀሮቻቸውን ጠሩ። እምቢልታ ነፋንላችሁ፣ ዘፈን አልዘፈናችሁም፣ ሙሾ አወጣንላችሁ፣ ዋይ ዋይ አላላችሁም። አንቺ ቅፍርናሆም እስከ ሰማይ ከፍ አልሽን ብሎ እግዚአብሔር ይናገራል። እና እንግዲህ የእግዚአብሔር ነገር ከነሱ የተሰወረበት ምክንያት እግዚአብሔር ለጋስ ወይም ቸር ስላልሆነ አይደለም። የኤፌሶን መጽሐፍ ላይ የጸጋው ክብር ይመሰገን ዘንድ ይህንን አደረገ ነው የሚለው። እና የጸጋው ባለጠግነት መጠን ደግሞ ብሎ እዛው ላይ ቁጥር 6 ላይ ሁለት ሀሳቦች ይናገራል። የእግዚአብሔር ስም የተባረከና የተመሰገነ ይሁን። እና ወንጌልን እንደ ሕፃንነት ወይም ደግሞ ዝም ብሎ ካለመቀበል ወይም ደግሞ በሰማያዊ ባርኮት መልክ አለመቀበላቸው ነው በጣም ችግር የሆነባቸው። እነሱ ሊያደርጉት ሊፈጽሙት ይፈልጋሉ እና ይህ አልሆነም። እንደምታውቁት ዘፈንና ሙሾ የሚለው ኢየሱስ ክርስቶስ ራሱንና ዮሐንስን ለእስራኤላውያን እንደተላኩ በማሳየት ነው። እና ይህ ምድራዊ ጥበብ ወይ ደግሞ ምድራዊ ማስተዋል በዚያ መንገድ መንፈሳዊ ነገር እንደማይገኝ ሁለቱ የተለያዩ ጉዳዮች ናቸው። እርግጥ ነው ፍልስፍናውም ከእግዚአብሔር ዘንድ መጥቶ ለበረከት ሊሆን ይችላል፣ ግን ፍጹም አይደለም። ፍጹም የሆነው የጠራው ኪዳን ግን ጌታችን ኢየሱስ ክርስቶስ በደሙ የሰጠን አዲሱ ኪዳን አዲስ ለውጥ፣ ውስጣዊ ማንነታችንን የሚለውጥ፣ በሕይወታችን ላይ ለውጥ የሚያመጣው ማንነት ነው። የሚመካ በእግዚአብሔር ይመካ። ከእግዚአብሔር ዘንድ ጽድቅና ቅድስና ቤዛነትንም ጥበብንም የሆነላችሁ ተብሎ እንደተጻፈ ይህ ከእግዚአብሔር ዘንድ የመጣ እውነት ዝም ብለን እንደ ሕፃን ልጅ እግዚአብሔር ፈጽሞታል ብለን መቀበል የኔና የናንተ እንደሆነ ነው የሚያሳየን። ስለዚህም እምነት ያስፈልገናል ማለት ነው። ከእምነት ጋር አብሮ መቀበል የሚለው ጉዳይ በጣም አስፈላጊ ነው እና መቀበል ላምባኖ የሚለው ቃል በጣም ሰፊ ጥናቶች አሉ በዛ ዙሪያ ላይ። እግዚአብሔር ቢረዳ ሌላ ጊዜ እሱን እንወያያለን። ኤፌሶን መጽሐፍ ላይ ስለ መቀበል ይናገራል፣ ግን ጊዜና ሰዓት የለም። ሆኖም ግን ይሄንን በእምነት መቀበል እጅግ አስፈላጊ እንደሆነ ነው የምናየው። አያችሁ፣ እነዚህ አስፈላጊ የሆኑ ፍልስፍናዎች ጸጥና ዝግ ብለን እንድንኖር ያግዘናል ብሎ ነው ጳውሎስ የሚናገረው። ያግዘናል። ምክንያቱም መንፈሳዊ ባርከቶች ብቻ ሳይሆን ምድራዊ ባርከቶችም ከእግዚአብሔር የተሰጡ እንደሆኑ ማወቅ አለብን። ሁለቱ ግን የተለያዩ avenue ናቸው። ሁለቱ የተለያዩ ጎራ ናቸው። እግዚአብሔር በተለያየ መንገድ የሚሰራው ነው። ይህ ክርስቶስን ለመምሰል ወደ ማደግ የሚያመጣው ሕይወት ግን የመስቀሉ መንገድ በመባል ይታወቃል። ጌታ የተባረከና የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። እና ሐዋርያው ጳውሎስ ይህንንም ሲናገር የጥበብና የመገለጥ መንፈስ እንዲሰጣችሁ ጌታችን ኢየሱስ ክርስቶስም ለነዚህ ለሕፃናት ስለገለጥክላቸው ነው። እነሆ ኃላፊ ብቻ አይደለም፣ አሁን ያለ ግስ ነው ወይም ደግሞ present tense ነው እና ገለጥክላቸው፣ እየገለጥክላቸው ነው ያለው። በሌላ አባባል ከክብር ወደ ክብር እየተገለጠላቸው እየመጡ ነው ያሉት የሚል ሐሳብ ነው። የተሰወረውን ነገር እግዚአብሔር እነሆ ገልጦታል እያለ ነው የሚናገረው። እግዚአብሔር በሰማያዊ ስፍራ ይሄንን አትሞታል፣ እነሆ አድርጎታል፣ ፈጽሞታል። ለእኔና ለእናንተ ግን በልቦና አይኖቻችን በበሩልን መጠን ወደዚህ እነሆ ህብረት ውስጥ እንገባለን። ይሄንን ማጣጣም እንጀምራለን። በዚህ እውቀት ውስጥ ንክኪነት ይኖረናል፣ ልምምድ ይኖረናል ማለት ነው። መገለጥ የሚለው አፓክሎፖሲስ የሚል ቃል ነው ያለው እና አስገራሚ ቃል ነው። ይሄ እንግሊዝኛው ቃል ጋር አብሮ የሚሄድ ነው። እና በኤፌሶን ላይ እርሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ ነው ይለምናና መስጠትንም በሚለው ቃል ቅድም መቀበልን የሚለውን ቃል አይተን ነበረ በጥቂቱ። ላምባኖ የሚለው ቃል ነው መቀበል የሚለው። አንድ ሰው ይህ የእኔ ነው ብሎ፣ የሙጥኝ ብሎ ያለውን ጉልበት ሁሉ፣ ያለውን አቅም ሁሉ፣ ያለውን ኃይል ሁሉ ትቶ እነሆ ያለውን በሙሉ ሰጥቶ ያንን የመቀበል ነገር ነው የሚያሳየው። መዳንን መቀበል ማለት ነው። ክርስቶስ ኢየሱስን እነሆ እስከ መጨረሻ ድረስ በየትኛውም ፈተናና ችግር ውስጥ በመንፈስ ቅዱስ በውስጣችን እነሆ እንዲሰፍር፣ በእምነት እንዲመላለስ፣ በውስጣችን ስር ሰዶ እንዲቀመጥ ማድረግ የሚል ሐሳብ ነው እና ይሄንን እንዲሰጣችሁ ነው። የጥበብና የመገለጥን መንፈስ ሰጥቷችኋል። እየሰጣችሁ ነው ያለው። የሚሰጣችሁ ጉዳይ ነው። ወይም ደግሞ ዳደሜ የሚለው ነው። ይሄ ቃል በጣም አስገራሚ ቃል ነው። ምን ማለት ነው? ይህን የቃል ፍቺ ስናጠናው በሰጪው ውሳኔና ልግስናና ፈቃድ ተወስኖ በድንጋጌና በውሳኔ የሚሰጥ ማለት ነው የሚል ቃል ነው የቴየር ትርጉም የሚናገረው። የግሪክ scholar ነው። የእግዚአብሔር ስም የተባረከ ይሁን። እና ከላይ እንደምታዩት ፍቅር ዓለማትን ይጠቀልላል ብለን ስንናገር የእግዚአብሔር ዓላማ በክርስቶስ ኢየሱስ በሰማይና በምድር ያለውን ጠቀለለ ብለን በምንናገርበት ጊዜ እግዚአብሔር እነሆ ከትናንት ዛሬ ባርኮቱን፣ ከትናንት ዛሬ ጸጋውን፣ ከትናንት ዛሬ የጸጋውን ባለጠግነት እየገለጠ በእኔና በእናንተ ሕይወት የሚሰራው ስራ መናገራችን ነው። ሐዋርያ ጳውሎስ በኤፌሶን ላይ ይህንን ነው የሚናገረው። ከኤፌሶን ላይ ከምዕራፍ 1 ከቁጥር 1 እስከ 14 ያለው እንደ አንድ አድርገን በምናጠናበት ጊዜ በመሰረቱ በግሪከኛው አንድ ነው። እንደ አንድ ቁጥር አድርጎ ነው፣ እንደ አንድ ሰንሰለት ተደርጎ ነው የተቀመጠው። እኛ ለማጥናት ስንል ነው ቁጥሮች የተጨመረበት። እና ይህንን በምናይበትና በምናጠናበት ጊዜ ከኤፌሶን ምዕራፍ 1 ከቁጥር 3 እስከ 6 ድረስ ያለው እግዚአብሔር ከዚህ በፊት ወይም ደግሞ በኃላፊ ግስ ወይም past tense እግዚአብሔር ምን ያህል እንደባረከን፣ የእግዚአብሔር ባርኮት በእኔና በእናንተ ላይ ምን ያህል እንደሆነ ነው ሐዋርያ ጳውሎስ የሚናገረው። እግዚአብሔር በዚህ መልክ ነው የጠቀለለው ብሎ የመጀመሪያውን ክፍል ነው የሚነግረን። ምንድን ነው እግዚአብሔር ያደረገው? ቀደሰን፣ ነውር የሌለን አደረገን፣ ልጆቹ አደረገን፣ የፍቅር ልጆቹ አደረገን። በበጎነቱ በእኛ ላይ አረፈ፣ ወሰነን፣ የጸጋውን ባለጠግነት እነዚህን ነገሮች በሙሉ አደረገ፣ አደረገ፣ አደረገ ብሎ ይነግረናል። ከዛ በኋላ ኤፌሶን ምዕራፍ 1 ከቁጥር 7 እስከ 9 ያለው ደግሞ ዛሬ የሚያደርገውን ነገር ነው። Present tense ወይ ደግሞ በአሁን ጊዜ የሚያደርገውን ነገር ነው እግዚአብሔር የመቤዠቱ redemption የሚለውን ቃል የምናየው እና በጣም አስገራሚ የሆነ ቃል ነው። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን። እርሱም የበደላችንን ስርየት በደሙ ያጥበናል በየቀኑ፣ እነሆ ተቤዥቶናል። ይህ redemption የሚለው ሐሳብ በጣም እግዚአብሔር በሚያውቀው አስገራሚ የሆነ ትምህርት ነው። እግዚአብሔር እኔና እናንተን ተቤዥቶናል። የእግዚአብሔር ስም የተባረከ ነው። መጨረሻ ላይ ደግሞ ወደፊት እግዚአብሔር እንዴት አድርጎ እንደሚባርከን ነው የሚያሳየው። እዚህ ቁጥር 14 ላይ የምናየው ቃል ነው። ከ10 ጀምሮ እስከ 14 ዓለምን በሙሉ እንዲሁ እስኪዋጅ ድረስ ያንን የመንፈሱን መያዣ በእኛ ውስጥ አስቀምጧል እያለ ነው የሚናገረው። እንግዲያውስ ከመገለጥ ወደ መገለጥ፣ ከክብር ወደ ክብር፣ ከጸጋ ላይ ጸጋ እነሆ ተወስኖልናል። እግዚአብሔር የመከረው ነው። በሰማያዊ ጥበብና እውቀት እንድንካን አድርጎናል። የእግዚአብሔር ስም የተባረከ ይሁን። ከፊታችን እግዚአብሔር እነሆ ብሩህ የሆነ ነገርን በክርስቶስ ኢየሱስ አዘጋጅተዋል። የእግዚአብሔር ስም የተባረከ የተመሰገነ ይሁን። የልባችን ከረጢት በዚህ እነሆ መረዳትና ማስተዋል በውስጣችን በመንፈስ ቅዱስና በእግዚአብሔር ቃል እየነደደ በሚመጣበት ጊዜ በእርግጥም እግዚአብሔርን እናከብረዋለን። ሰማያዊ እነሆ ምስጋና ይሆናል። በአብ ፊት ደግሞ መልካም ዕጣን ያለው ይሆናል። ውስጣዊው ሰው የሚሰራው ጉዳይ ነው። እግዚአብሔር ይሄንን ከሕፃናትና ከሚጠቡ ልጆች ብሎ እንደተናገረ ሐዋርያቶችን ነበር የዛ ጊዜ የሚናገራቸው።
ከነዚህ ሰዎች የምስጋናን አዘጋጀህ እግዚአብሔር ሆይ ብሎ ነው የሚናገረው። እዚህ ግቡ የማይባሉ ሰዎች ነበሩ። እግዚአብሔር በእነሱ ሕይወት ውስጥ ግን ድንቅ ነገርን አደረገ። በክርስቶስ የጠቀለለው ይሄ ነው። Past, present and future። እግዚአብሔር እኔና እናንተን ባርኮናል። ሃሌሉያ። እኔና እናንተ የተጠራነው ለበረከት ነው። ስሙ የተባረከ የተመሰገነው። በእርሱ የመለኮቱ እነሆ ሙላት ተገልጦ ይኖራል ይላል ቆላስያስ ላይ ይኖራል። አይገርማችሁም? በእርግጥ ክርስቶስ ኢየሱስ ፍቅር ነው፣ ስለ እኔ ነው የሚኖረው ብለን ካሰብን በኢየሱስ ላይ የምናየው የመለኮት ሙላት ለእኔና ለእናንተ እንደሆነ እንገነዘባለን። ክብር ለእግዚአብሔር ይሁን። የዕብራዊ ጸሐፊ የምስጋናና ዘውድ ጭኖ እናየዋለን ይላል። ከክብር ወደ ክብር፣ ከትናንትና ዛሬ፣ ከዛሬ ወደፊት እግዚአብሔር ወደዚህ እነሆ እርከን እንድንገባ ነው ያደረገን። የክብር ተስፋ የሆነው ጌታችን ኢየሱስ ክርስቶስ መንፈሳዊ ባርኮትን በሙሉ በእሱ ስር ነው ያስቀመጠው። በእርሱ ተቆልፏል። ያ ባርኮት የአብርሃም ዘር የሆነው ኢየሱስ ክርስቶስ ላይ እንዳለ እግዚአብሔር ኪዳንን ከልጁ ከኢየሱስ ክርስቶስ ጋር ስላደረገ እኔና እናንተ ደግሞ በዘርህ አሕዛብ ሁሉ ይባረካሉ ተብሎ እንደተጻፈ ለእኔና ለእናንተ እየገለጠው ወደፊት የሚገልጠው ጉዳይ ስለሆነ እግዚአብሔር ይመስገን። ስለዚህ ከዚህ እውቀት ጋር ከዚህ ልምምድ ጋር ባለፈው ተነጋግረናል። ትዝ ይላችሁ ነው ግኖሲ የሚለው ቃል፣ ግኖሲስ የሚለው ቃል ሐቅ የሆነ ወይም ደግሞ information የሆነ ጉዳዮች እንደሆነ ከተነጋገርን በኋላ ግኖስኪ የሚለው ቃል ግን ከልምምድ ከንክኪ የሚወጣው ቃል እንደሆነ፣ ከዛ በኋላ ኤፒግኖስኪ የሚለውን ቃል ደግሞ በምናጠናበት ጊዜ እግዚአብሔር በክርስቶስ ኢየሱስ መገለጥ ለአዲሱ ሰው የሚሰጠው እኔና እናንተ ክርስቶስን ወደ መምሰል የሚያስፈልገን መንፈሳዊ ምግብ፣ ወተት፣ አጥንት ብሎ ሐዋርያው ጴጥሮስ የሚናገራቸው ቃላቶች እንደሆነ የሚዳሰስ የሚጨበጥ በሰው ሕይወት ውስጥ ገብቶ ለውጥ የሚያመጣ፣ ዝም ብሎ ከአንደበት ላይ የአምልኮ መልክ አላቸው ኃይሉን ግን ክደዋል የሚለው ሳይሆን ኃይሉ የክብሩ እውቀት ብርሃን ያ በውስጣችን ገብቶ እኔና እናንተን የሚለውጠውን እውቀት ግኖስኪ ከሚለው ቃል ቀጥሎ ያለውን ደግሞ ኤፒግኖስኪ ያለውን ቃል በስፋት አይተናል። ወደዛ ልምምድ ውስጥ ነው እርሱን በማወቅ ዛሬ ጌታ ኢየሱስ ክርስቶስን እንድንለማመደው፣ ዛሬ መንፈስ ቅዱስ ጥም አድርጎ እንዲሞላን፣ ዛሬ የእግዚአብሔር ቃል በውስጣችን እንዲገለጥ የእግዚአብሔር ስም የተባረከና የተመሰገነ ይሁን። አዲሱ ሰው ቆላስያስ ምዕራፍ 3 ቁጥር 10 ላይ እነሆ እውቀትን ለማግኘት የተፈጠረውን አዲሱን ሰው ብሎ ይናገረዋል። ለመታደስ የፈጠረውን ምሳሌ እንዲመስል እያለ ይናገራልና የሚታደሰውን ሰው ይለዋል። የሚገርም ቃል ነው። ይሄንን ቃል ስናጠናው አስገራሚ እውነቶችን ነው እዛ ቦታ ላይ የኤፌሶንንም የቆላሲያስንም የሮሜንም በምናጠናበት ጊዜ to change into a new quality of life ይለዋል። ወይ ደግሞ ወደ አዲስ የጠራ የበለጠ ብርቱ ህይወት ውስጥ መግባት የሚል ቃል አለው ፍቺውን ስናጠና እና quality የሆነ life ነው። አስገራሚ የሆነ life ነው። አትንኩብኝ መኃልየ መኃልይ ላይ ያለችው ነው። ይሄንን አትንኩብኝ የምትለው አይነት ህይወት ነው። ይቺ ሴት እንደምታጠኗት ታውቃታላችሁ። እነሆ ፊቷ በአጠቃላይ እነሆ ብዙ የሚማርክ ነገር የላትም። ውጫዊ ሰውነቷ ቢጎሰቆል ግን ውስጣዊ ሰውነቷ ግን ዕለት በዕለት የሚታደስ ሴት ነበረች። የእግዚአብሔር ስም የተመሰገነ የተባረከ ነው። ይህ እውቀት ነው ጋሻችን። ይህ እውቀት ነው ልብሳችን። ይህ ክብር ነው ጋሻችን። ይህ እነሆ ይህ እውነት ነው ልብሳችን። ይህ ጥሩር ነው፣ እንደ ጥሩር የምንለብሰው ነው፣ እንደ አክሊል የምንደፋው ጉዳይ ነው። ሐዋርያው ጳውሎስ በኤፌሶን በቆላስያስ ላይ አስገራሚ በሆነ መንገድ ይሄንን ቃል ይነግረናል። የእግዚአብሔር ስም የተባረከ የተመሰገነ ይሁን። ስለዚህ ይህ እውቀት ደረጃ እንዳለው ሁሉ ባለፈው እንደተነጋገርነው እግዚአብሔርን በእኔና በእናንተ ሕይወት ደረጃ በደረጃ የሚሰራው ጉዳይ ነው። የሚገርም ነው። ድንጋዩን ልብ እግዚአብሔር አውጥቶ ስጋ ልብ ወይ ደግሞ አዲስ ፍጥረት አዲሱን ሰው ከሰጠን በኋላ እንደ እግዚአብሔር ምሳሌ የሆነው የእግዚአብሔርን እውቀት ለመውሰድ የሚታደሰው ሰው፣ ይህ ሰው እነሆ ለእግዚአብሔር እነሆ መብራቱ ነው ይላል ምሳሌ ላይ። የሰው መንፈስ የእግዚአብሔር መብራት ነው። ምሳሌ ምዕራፍ 20 ቁጥር 27 ላይ ሐዋርያው ጳውሎስ ቅድም ስንነጋገር ነበር። መንፈስ ቅዱስ መቼም በሚገርም መንገድ ነው የሚያስተምረው። በዛን ዘመን ለንጉሥ ሰለሞን የገለጠለት ይሄ ነው። ዳዊትን በዛ መልክ ነው ልቤን ባሰፋኸው መጠን በትእዛዝ መንገድ ሮጥኩ ነው የሚለው። እግዚአብሔር ከልቡ ጋር ስራ ነበረው ማለት ነው። የእግዚአብሔር ስም የተባረከው። ምሳሌ ምዕራፍ 20 ቁጥር 27 ላይ ነው ያለው እና በምሳሌ ምዕራፍ 14 ቁጥር 33 ተጨማሪ ብሰጣችሁ በአዋቂ ልብ ጥበብ ትቀመጣለች ይላል እና በውስጡ በኮረጆው ውስጥ በዛ ጥልቅ በሆነው በእሱ ማንነት ውስጥ ጥበብ፣ የክርስቶስ ጥበብ ወይም ደግሞ ክርስቶስ ኢየሱስ ጥበብ የሆነው ይቀመጣል ብሎ ነው ምሳሌ ላይ የሚናገረው። አጥብቀ ልብህን ጠብቀ፣ የህይወት መውጫ በእርሷ ዘንድ ነውና። እና ሐዋርያ በሮሜ ምዕራፍ 8 ላይ የሐሳብ ታውቁታላችሁ። ምንድን ነው የሚለው? ያ መንፈስ ከመንፈሳችን ጋር አብሮ ይመሰክራል ይላል እና እግዚአብሔር አንደኛ ቆሮንቶስ ምዕራፍ 2 ላይ ደግሞ በመንፈሱ በእኛ ገለጠው፣ በመንፈሳችን ላይ ገለጠው። ከሰው መንፈስ በቀር ስለ ሰው የሚያውቅ ማን ነው? ከእግዚአብሔር መንፈስ በቀር ስለ እግዚአብሔርስ የሚያውቅ ማን ነው? ስለዚህ ጌታችን ኢየሱስ ክርስቶስ ድንቅ የሆነ ስጦታችን፣ እንቋችን፣ እነሆ አምባራችን፣ እነሆ አክሊላችን፣ ሞገሳችን፣ ጋሻችን እንደሆነ ማወቅ ይኖርብናል። ይህ በውስጣችን የተተከለው የክርስቶስ ኢየሱስ ፍቅር ከዛሬ ነገ እያደገ እየሰፋ እየተንሰራፋ ይመጣል። በምሳሌ አፌን እከፍታለሁ፣ ዓለም ከተፈጠረ ጀምሮ የተሰወረውን እናገራለሁ ይላቸው ነበር ጌታችን ኢየሱስ ክርስቶስ። ያ ቅድም ከተነጋገርነው የማቴዎስ ወንጌል ጋር አብሮ የሚሄድ ነው እና ሁለት ምሳሌዎችን ጌታ ኢየሱስ ክርስቶስ ይሰጣቸው ነበር። መንግሥተ ሰማያት በእርሻ ውስጥ የተሰወረ መዝገብ ትመስላለች። ሰውየው አግኝቶ ሰወረው፣ ከደስታው የተነሳ ሄዶ ያለውን ሸጠና ያንን እርሻ እነሆ ገዛ ይላል። አያችሁ፣ መንፈሳዊ ሕግ፣ መንፈሳዊ ስርዓት አለ፣ መንፈሳዊ አሰራር አለ። ሐዋርያ ጳውሎስ በቆላስያስም ላይ በኤፌሶንም ላይ በእግዚአብሔር አሰራር ስላመናችሁ ስለዳናችሁ ብሎ እንደሚናገረው ተመሳሳይ ሐሳብ እዚህ ቦታ ላይ ጌታችን ኢየሱስ ክርስቶስ በምሳሌ ይናገራል። መንግሥተ ሰማያት ጠቢብ ሰው አለው፣ ንጉሥ አለው፣ ጌታ አለው። ይህ ንጉሡ ደግሞ እጅግ ውብ የሆነ እነሆ ዕንቁ በእርሻ መካከል አስቀምጠ ብሎ ይናገራል። በእርሻ መካከል አስቀመጠ እና ይህንን ካስቀመጠ በኋላ ይህ ጠቢብ አስተዋይ የሆነውን ጌታ ካስቀመጠ በኋላ ሰውየው ምን አደረገ ነው የሚለው። እነሆ የነበረውን ገንዘብ አባከነ ሲለን አያሳየንም። ነገር ግን ያለውን ነገር በሙሉ ሸጠ ነው የሚለው። ከዚህ በፊት ሊኖርበት የሚችልበትን ስርዓት፣ ከዚህ በፊት ያዋጡኛል ብሎ ያሰበበትና ይከናወንልኛል ብሎ ያሰበበትን ነገሮች በሙሉ፣ እነዛን የቀደሙትን ሕጎችና ስርዓቶች፣ የቀደሙትን የህይወት ዘይቤና አካሄዶችን በሙሉ፣ ያንን በሙሉ እነሆ exchange አደረገ፣ ለወጠ። ለወጠና ይሄንን በሙሉ ያዘ፣ ገዛ ነው የሚለው። እና የሰውየው responsibility እዚህ ቦታ ላይ እናያለን፣ ወይም ደግሞ ኃላፊነት እናያለን። ጋሽ በቄ ሰሞኑን በቀለ ወልደ ኪዳን በጣም የምወዳቸው ሰው ናቸው እና ሲናገሩ ነበር እና ኃላፊነት ቤተ ክርስቲያን አትወድም አለና ጌታችን ኢየሱስ ክርስቶስ አገኛቸው። ያው እንግዲህ 50 ዓመት አልሞላውም ያቺ ቤተ ክርስቲያን ራእይ መጽሐፍ ላይ ስናጠናና ብዙዎቹን ከሁለቱ በስተቀር ብዙዎቹን ነቀፋቸው አለ እና አስገራሚ የሆነ ቃል ተናገረ እና ሞተሻል ብሏታል አለ። እና ማናቸውም church ብትሄዱ አለ፣ የትኛውም ቤተ ክርስቲያን ብትሄዱ እኔ እኮ ሞቻለሁ አይልም አለ። ጌታ ኢየሱስ ክርስቶስ ግን ሞተሻል አላት አለ። ምን ለማለት ነው? እንደው እውነቱን ለመናገር የኔና የእናንተ ኃላፊነት አለ። ዓይን ያላየችው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበ እግዚአብሔር ለሚወዱ አዘጋጀ የተባለው በእርግጥ በሕይወታችን ላይ እየተለማመድነው ነው ወይ ያለ ነው? በእርግጥ በዚህ በ Thanksgiving ጊዜ እውነተኛ አምልኮ፣ እውነተኛ ምስጋና ለእግዚአብሔር በዙፋኑ ነው አቅርበን እንችላለን ወይ? እያደረግን ነው ያለነው የሚለውን ሀሳብ ለእናንተ ልሰጥ ወዳለሁ። መንግሥተ ሰማያት መልካሙን ዕንቁ የሚሻ ነጋዴን ትመስላለች። ዋጋው እጅግ የበዛ አንዲት ዕንቁ ባገኘ ጊዜ ሄዶ ያለውን ሁሉ ሸጠና ገዛ ይላልና እንደምታዩት እዚሁ ላይ ሁለት ሐሳቦች አሉ። አንደኛው ሐሳብ የሚገርም ነው። አንደኛው ሐሳብ ዕንቁን በምናጠናበት ጊዜ የጸጋው ክብር ምን ያህል ውድ እንደሆነ የምናጠናበት እውነት ነው። ሁለተኛው ይህ ሰው ማባከን አያውቅም። በጣም በጣም ብልህ ነው። ነገሮችን ግን መቀየር፣ exchange ማድረግ ያውቃል። ሌላው ነገር ደግሞ ይህ ሰው ሄደ የሚል ቃል አለ። ተንቀሳቀሰ እና ምንድን ነው ግን ያንቀሳቀሰው? እዚህ ቦታ ላይ ምን አይነት የህይወት እርምጃ ነው የተራመደው ስትሉ ዕንቁን ተመለከተ፣ አየ፣ አየ፣ ሄደ፣ ሮጠ ይላል እና ያ የእግዚአብሔር ዕንቁ የሆነው ጌታችን ኢየሱስ ክርስቶስ በእኛ ሕይወት ውስጥ ሲገለጥ የሚሆነውን ነገር ተመለከተና፣ የሚገርም ነገር ነው። ተመለከተና በእርግጥም ይህ ሰው በዛ በተረዳበት እውነትና እውቀት መመላለስ ጀመረ። ክብር ለእግዚአብሔር ይሁን። ዓይናችን ወገኖች ሆይ ሲበራ ውድ መሆናችንን እናውቃለን። ማንም እንደፈለገ እንዲረማመድብን። አንዳንድ ጊዜ በጣም ግርም ነው የሚለኝ፣ አገልጋዮች ላይ ሲመጡ አንዳንድ ቪዲዮዎችን እመለከታለሁ። ምን ያህል አላግባብ የሆነ ስግደት፣ አላግባብ የሆነ እንደው ምን አይነት ቃል ልጠቀም፣ አላግባብ የሆኑ እንደው ከበስተጀርባ ጦል ጦል ማለት፣ ሌላውን ቃል ብተው ደስ ይለኛል። እና አላግባብ የሆነ submission ም አይደለም፣ እነዚህ ጉዳዮች አይደለም። Submission በእግዚአብሔር አሰራር በልጅነት ማንነታችን አንዱ ለአንዱ የሚከባበርበት ክብር ነው። ሐዋርያ ጳውሎስ እርስ በርሳችሁ ተከባበሩ ነው የሚላቸው። ሮሜ ላይ በምናጠናበት ይህንን ነው የሚለው። እግዚአብሔር በክርስቶስ ኢየሱስ ሁላችሁን እንዳከበራችሁ እርስ በርሳችሁ ተከባበሩ፣ እርስ በርሳችሁ ተከባበሩ የሚል ቃል አለ። ያ ሮሜ ምዕራፍ 15 ላይ ነው ያለው፣ ቁጥር 7 ላይ ላንብበው። ስለዚህ ክርስቶስ ለእግዚአብሔር ክብር እንደተቀበላችሁ እንዲያው እርስ በርሳችሁ ተቀባበሉ የሚል ቃል አለ እና እርስ በርሳችሁ መቀባበል መከባበር የኔና የእናንተ ነውና እዚች ላይ ትንሽ አረፍ ብዬ ወይም ደግሞ ዓይኔን የሳበኙን ጉዳዮች ላንሳ። በእኛ በኢትዮጵያውያን በይበልጥም ደግሞ በአፍሪካ አሁን አሁን የሚታዩ ሰዎችን የማክበር ወይም ደግሞ በጣም እንደው ያለ ልክ የሆነ አባቶችን የመቀበል፣ ብዙ አይነት አባቶች አሉ። በመሰረቱ ኤሊም አባት ነው፣ ሳኦልም አባት ነው። ጌታ ኢየሱስ ክርስቶስ እናንተ ከአባቶቻችሁ ብሎ ይናገራል እና የጴጥሮስን መጽሐፍ በምናጠናበት ጊዜ ከአባቶቻችሁ ከወረሳችሁት አይደለም ከማይጠፋ ዘር ነው ብሎ ይናገራል እና አባት ብለን የምንጠራ አባቶችን፣ ልሂቅ ብለን የምንጠራ ሊቃኖችን በጣም መጠንቀቅ ይኖርብናል። ትሑታን ናቸው ብለን ማየት ይኖርብናል። ጌታ እየተባረከ ይሁን። ማንም ተመናችሁን ወንድሞቼና እህቶቼ አያቃልልባችሁ። ሁለት ሶስት አይነት ችግሮች አሉ በአማኝ ሕይወት ውስጥ። አንደኛው በውጭ ባሉ የሕይወት ኑሮ ደረጃ፣ ፍልስፍና፣ ዓለም፣ ሰይጣን፣ ጨለማ፣ ስጋ፣ እነዚህ የመሳሰሉ ጉዳዮችን ነው የምናየው። ሁለተኛው በራሳችን የሚመጡ በስጋ የሚመጡ ጉዳዮች ናቸው። ሶስተኛው ሐዋርያው ጳውሎስን መቼም በጣም የምወደው ባሪያ ነው፣ የእግዚአብሔር ሰው፣ ድንቅ ሰው። በወንድሞች የሚለው ቃል አለ በውስጥ እና መዘንጋት፣ መረሳት፣ መገፋት፣ ቸል መባል እነዚህ የመሳሰሉ ጉዳዮች ይመጣሉ እና ወንድሞቼና እህቶቼ በጣም በጌታ ትህትና ነው የምጠይቃችሁ፣ በክርስቶስ ያላችሁን ከፍታ፣ የተሰጣችሁን ማንነት በተለያየ መንገድ ሊተረጉሙላችሁ ለሚሹ ምሁራን ይሁኑ፣ ሊቃን ይሁኑ፣ ገዢዎች ይሁን አትታለሉ። እኛ በጣም በአፈባ ላይ ብርቅዬ ብዬ እናገራለሁ። ምክንያቱም ጥቂቶች ናቸው፣ በጣም ጥቂቶች ናቸው። በጣም ትልቅ የርስቱን ክብር ባለጠግነት በሰዎች ሕይወት ውስጥ እንዲገለጥ ተጽዕኖ ፈጣሪ ሆነው ያለፉ ጥቂቶች ናቸው። መጽሐፍ ቅዱሳችን እንደሚናገረው አሁንም ጥቂቶች አሉ። ስለዚህ እነሱን ለይቶ ማወቅ በጣም አስፈላጊ ነው። በአሁኑ ዘመን እንደምታውቁት እኔ ካልቀባውህ፣ እኔ ቃል ካላወጣውልህ፣ በዚህ ከተማ እኔ ወይ ደግሞ በዚች መንደር እኔ እጄን ጭኜ ካልጸለይኩልህ የሚባሉ ብዙ አባባላቶች አሉ እና ማንም ተመናችሁን፣ ማንም ሰው ለእናንተ በክርስቶስ ኢየሱስ የተሰጣችሁን ተመን አይውሰድባችሁ፣ አይስረቅባችሁ። የርስቱን ባለጠግነት እነሆ እንድትቀበሉ እግዚአብሔር የልቦና ዓይኖቻችሁን ይክፈት። የእግዚአብሔር ስም የተባረከ ይሁን። የክብር ንጉሥ ኢየሱስ ክርስቶስ እነሆ የምስጋና ዘውድ ተጭኖ እናየዋለን። ያ ምስጋና ለእኔና ለእናንተ የተሰጠ ነው። እግዚአብሔር ልጁ ኢየሱስ ክርስቶስን ሲያመሰግን እኔና እናንተን በክርስቶስ ኢየሱስ አመሰገነን፣ የንጉሥ ካህናት አደረገን። በሚቀጥለው ጊዜ ስለ ቅባት እንመጣለን። ቃል በሚለው ጊዜ ቃል ላውጣብህ በሚለው ሐሳብ ላይ ግን ሐዋርያ ጳውሎስ የመዳን ቃል ብሎ በአንደኛ ቆሮንቶስ በኤፌሶን ላይ ምዕራፍ 1 ላይ እንደምናጠና በኋላ ላይ እናየዋለን። አለ ትንሽ ነካ እናደርገዋለን። እና ይህ ንጉሥ በጽዮን ተራራ ቆሞ እናየዋለን። የዕብራዊ ጸሐፊ ሲናገር ብዙ ልጆችን ወደ ክብር ሲያመጣ ብሎ ይናገራል። የመዳናቸው ራስ በመከራ ይፈጸም ዘንድ ኢየሱስ ክርስቶስን በመስቀል ላይ ስናየው፣ ያንን the passion of Christ ን በምናጠናበት ጊዜ፣ በምናይበት ጊዜ በእርግጥም የኔ ክብር፣ በክርስቶስ ኢየሱስ ያገኘሁት ክብር ማንም ሊሰርቀው የማይችል ክብር እንደሆነ እየተረዳን በውስጣችን እያተምነው እንመጣለን። አንዳንድ ሀብታሞች safety lock አላቸው። ባንክ ቤት ይሄዱና እና ባንክ ቤቱ ማናጀር አለው። ባንክ ቤቱ ቁልፍ ይሰጣቸዋል። ማናጀሩ ስራው ምንድን ነው ብላችሁ ብትጠይቁኝ ቁልፉን ይሰጣችኋል። ቦታው፣ መክፈቻ ቦታው የት አካባቢ እንደሆነ ያሳያችኋል። ከዛ በኋላ ግን ደስ የሚለው ነገር መጋረጃውን ይዘጋዋል። መጋረጃውን ይዘጋውና ከዛ በኋላ እኔና እናንተን የምንከፍተው ራሴ ነኝ የምከፍተው። ቁልፉን የመንግስተ ሰማያትን ቁልፍ ሰጥቼሃለሁ፣ ሰጥቻችኋለሁ ብሎ ሲናገር ኦርቶዶክስ ወይ ሌሎቹ apostolic movement እንደሚናገሩት አይደለም። የክርስቶስ የልጅነት ስልጣን በእኔና በእናንተ ውስጥ ያለ የወንጌልን ይዘን የመሄድ መብት፣ መልካሙን የምስራች የሚናገሩ እግሮቻቸው እንዴት ያማሩ ናቸው። ስለዚህ ወንድሞቼና እህቶቼ ማንም ለዚህ ጉዳይ እኔ ነኝ አንተን qualified እንድትሆን የማደርግህ ብሎ ሊናገር እንደማይችል፣ አንተ ታናሽ መንጋ እነሆ መንግስትን ሊሰጥህ የአባትህ በጎ ፈቃድ ነው። በጎ ፈቃድ፣ በጎ ፈቃድ። ትዝ ይላችኋል ኤፌሶን ላይ እግዚአብሔር ይህንን ሊያደርግ በጎ ስለወደደ፣ ስለፈቀደ፣ በበጎ ፈቃዱ በእርሱ ልጆቹ እንድንሆን አስቀድሞ ወሰነን ብሎ የሚልቀው ቃል ታዩታላችሁና የእግዚአብሔር ስም የተባረከና የተመሰገነ ይሁን። የሚያዘጋጀው እግዚአብሔር ነው። አዘጋጀ። ከሕፃናት አፍ ምስጋናን እንድሰጥ አዘጋጀ። ስለዚህ አያችሁ፣ እኔ እና እናንተ እግዚአብሔርን ማክበር እንጀምራለን። ሰውን አይደለም worship የምናደርገው፣ እግዚአብሔርን ማክበር እንጀምራለን።
ኢየሱስ ክርስቶስ አብን እንዳከበረ እኔና እናንተ ማክበር እንጀምራለን። የእግዚአብሔር ስም የተባረከ የተመሰገነ ይሁን። ንጉሡ ይሄንን ነው የሰጠን። በመንኮራኩር ውስጥ እንዲገቡ ያደረጋቸው ጌታችን ኢየሱስ ክርስቶስ ነው። በሰረገላው ላይ እንዲቀመጡ ያደረጋቸው መንፈስ ቅዱስ ነው። የአባቶች አምላክ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ሃሌሉያ። ቁጥር 7 ላይ አሁን ያለውን ሐሳብ ነው የሚነግረን። በውድ ልጁ እንዲያው የሰጠን የጸጋው ባለጠግነት ብሎ እንደተናገረ በ7 ላይ ኤፌሶን ምዕራፍ 1 ቁጥር 7 ላይ ያለውን ሐሳብ አብረነው በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን ይላል። እና መቤዠትና ስርየት የሚሉት ቃላቶች እዚህ ያሉ። ስለዚህ ደም የሚለውን ሐሳብ በምናጠናበት ጊዜ ደስ የሚለው ጉዳይ የኢየሱስ ክርስቶስ ደም በሁሉም መንገድ ፈሶ አልቋል። ፈሰሰ። ከእሾህ አክሊል ሲደፋበት ፈሰሰ። ጀርባውን ሲወጋ ፈሰሰ። እነሆ ወንድም ጀርባውን ሲገረፍ ፈሰሰ። ጎኑን ሲወጋ ወንድሞቼና እህቶቼ ፈሰሰ። እግሮቹን ሲወጉት በሚስማር ፈሰሰ። ያ በሁሉም ጎን የፈሰሰው ሁሉም አይነት የጸጋ ስጦታዎች በእኛ ሕይወት ውስጥ እንዲደርግ አደረገ። የበደላችን ስርየት አገልግሎታችን ከኩነኔ የወጣ መሆን አለበት። በይበልጥ ይሄ ትልቅ እየሆንን ስንመጣ፣ ግዙፍ እየሆንን ስንመጣ፣ በተቋም ደረጃ ስንመጣ፣ ወይም ደግሞ የኛ ህብረቶች ወይ ደግሞ ቤተ ክርስቲያናት ከፍ እያሉ ሲመጡ፣ ጡንቻችን እየተዘረጉ ሲመጡ፣ ሳናስበው ሳናስበው አንዳንድ ህጎች ሰዎችን የሚያስሩ ሆነው ይገኛሉ። በጣም መጠንቀቅ አለብን። አስቡት፣ ዮሐንስ ያገለገለበት፣ ጳውሎስ ያገለገለበት ቤተ ክርስቲያን 30 ዓመት በኋላ የኤፌሶንን ቤተ ክርስቲያን እግዚአብሔር በክርስቶስ ኢየሱስ ፍቅርሽ ቀዝቅዟል አላት። ልተፋሽ ነው፣ ላውጣሽ ነው፣ በቃ መቅረዙን ካንቺ ላይ ልወስድ ነው አላት። እነሱን እንደዛ ካለ እኔና እናንተን እንዴት አይልም? ከ2000 ዓመት በኋላ እንዴት ጌታ ይሄንን ነገር አይናገርም? ይሄ ለማለት የምፈልገው ምንድን ነው? መመርመር ያስፈልገናል። የኩነኔ አገልግሎት አልተሰጠንም። ምንም አይነት መንገድ ሰዎችን ልንባረክ፣ ሰዎች በጌታ ያገኙትን እንቁ ያንን እንዲያጣጥሙ፣ እንዲገዙ፣ እነሆ እኔና እናንተ ረዳት እንድንሆን ቢሆንልን ሞቱ በእኛ ሕይወቱ በእናንተ እንዲሆን እንዳለው ሐዋርያው ጳውሎስ እንደዛ እንድንሆን ነው የተጠራ ነው። ሌላው ጉዳይ ከባህል ከተለያዩ ጉዳዮች መጥተው የሚሰሩ ጉዳዮች ናቸው። ቤተ ክርስቲያን ድርጅታዊ ቅርጽ አላት። ትልቁ ግን ኤክሌሽያ ሰው ነው። ሰው የሚባለው በክርስቶስ ኢየሱስ የሆነ ሰው አውቃለሁ ያለው ሐዋርያ ጳውሎስ ትኩረቱ ሰው ነው። ስሙ የተባረከ ይሁን። ያ ሰው ደግሞ በቆላስይስ ላይ እነሆ እነዚህም ባርኮቶች በሙሉ ሊቀበል ብቁ ወይም ደግሞ qualified ተደርጓል ነው የሚለው መጽሐፍ ቅዱሳችን ላይ። ቆላስይስ ምዕራፍ 1 ላይ ይህንን ሐሳብ ነው የሚናገረው። በቅዱሳን ርስት በብርሃን እንድንካፈል ያበቃንን ኪካኖስ የግሪከኛው ጉዳይ ነው። ለጉዳዩ ወይም ለውርሱ ተመጣጣኝ የሆነ መስፈርት ያለበትና በዛ መስፈርት ላይ የተሟላ እነሆ ብቃትን የያዘ ሰውን ነው የሚያሳየው። አዲሱ የህይወት መንፈስ ሕግ እንዲሁችን በሮሜ ምዕራፍ 6 ላይ ሰፊ ሐሳብ አለ። አዲሱ የህይወት መንፈስ ሕግ መርህው በቃ ልክ aerodynamic እንደምንለው፣ gravity እንደምንለው መርሁ ምን እንደሆነ ሐዋርያ ጳውሎስ የሚናገረው ላሳያችሁ። ለኃጢአት እንደሞታችሁ ለእግዚአብሔር ሕያዋን እንደሆናችሁ ይላል።
ልንገስጽ እንችላለን፣ ልንመክር እንችላለን። በክርስቶስ ግን ያም ሴት ያችም ወንድም ሕያዋን ናቸው ነው የሚለው ሮሜ ምዕራፍ 6 ቁጥር 11። ይሄ covenant ኣችን ነው። ክብር ለእግዚአብሔር ይሁን እና ከእንግዲህ ወዲህ ለኃጢአት እንዳንገዛ፣ እግዚአብሔር ከኃጢአት ውስጥ ዘግተን እንድንቀመጥ አይፈልግም። ከተለያዩ ልምምዶች፣ ስህተት ትምህርቶች፣ የተለያዩ ጉዳዮች እንድንቀመጥ አይፈልግም። ከዛ ግን እንድንወጣ ይፈልግና ከእንግዲህ ወዲህ ግን ለኃጢአት እንዳንገዛ፣ የኃጢአት ሥጋ ይሻር ዘንድ አሮጌው ሰውነታችን ከእርሱ ጋር እንደተሰቀለ እናውቃለን። ግኖስኪ እና እየተለማመድነው ነው እያለን ያለው ምንድን ነው? አሮጌው ሰውነታችን የሚለው ቃል በምናጠናበት ጊዜ ነፍሳችን፣ መንፈሳችን፣ ስጋችን። ለዚህ ነው አንዳንድ ጊዜ ትልቁ ችግር በእምነት አስተምሮ ዙሪያ ላይ error፣ እኔ error ነው የምለው። በኢትዮጵያውያን ብዙ ጊዜ heretics ብለው ያስባሉ። በእኛ ፕሮግራም ብዙ ሰዎች ገብተው አስተምረዋል። ጤናማ የሆኑ ሰዎች። በሌላው ዓለም የ evangelical association ኖች ወንዝ የማያሻግር ስህተት ነው ነው የሚሉት። ልክ ሌሎቹ ተቋሞች ወይ ደግሞ እምነቶች ስህተት እንዳላቸው እነዚህ አንዳንድ ጉዳዮች ስህተት ነው። ለምሳሌ ሰው ነፍስ ነው፣ በመንፈስ ምንድን ነው በነፍሱ ምናምን እና ይኖራል በስጋው፣ ይቅርታ አድርጉልኝ። እና ሰው መንፈስ ነው፣ ነፍስ አለው፣ በስጋው ውስጥ ይኖራል የሚለው አስተምሮ error አለው። ሰው ነፍስም መንፈስም ስጋም ነው። የሮሜ መጽሐፍ በምናጠናበት ጊዜ ሰውነታችሁ የሚለው ቃል ነፍስን፣ መንፈስን፣ ስጋን የሚናገር ነው። ሮሜ ምዕራፍ 8ን 12ን በምናጠናበት ጊዜ ነፍስን፣ መንፈስን፣ ስጋን የሚመለከት ነው። ስለዚህ እነዚህን ጉዳዮች በሙሉ ጌታችን ኢየሱስ ክርስቶስ የተቤዣቸው ነው እንጂ አንዳንዶች እንዲያውም ለቀው መንፈሴ ድኗል ነው፣ በስጋ የፈለግኩትን ነገር ላድርግ ምንም ችግር የለውም የሚለው ከዛም ያለፈ ነው። ስህተት ከሚባለውም የሄደ ብልሹ የሆነ ትምህርት ነው። ብልሹ እና መንፈስ ቅዱስን የሚያሳዝን፣ ግን በጨዋ ደንብ አንዳንዶች ይሄንን የሚናገሩበት መልክ አለው። በነገራችን ላይ ማለት ምንድን ነው? ለዚህ ስጋዬ ሲሞት ነፍሴና መንፈሴ ይሄዳሉ በሚለው ሀሳብ ወይም ደግሞ መንፈሴ ያ መንፈስ ከመንፈሳችሁ ጋር የሚለውን ሀሳብ ከያዘ እሰየው። ግን ሙሉ doctrine አድርገን ልንወስደው አንችልም። በዚህም ሆነ በዛ ይሄ ትምህርት መስተካከል ያለበት እንደሆነ ነው። ባለፈው ጊዜ ዶክተር ማሙሻ ሲያስተምር በጣም በሚገርም ሁኔታ እያጣፈጠ ያስተምር ነበርና ደስ አለኝ። ጌታ የተባረከ ይሁን። ከእህቴ ትዕግስት እጅጉ ጋር አብሮ ውይይት ባደረገበት ነው። ብዙዎቻችሁ ይህንን ታውቃላችሁ። እና መንፈሳችን ነፍሳችንና ስጋችን ተቤዥተዋል። እና ይሄንን ልምምድ በነፍሳችን በመንፈሳችን በኩል እግዚአብሔር የሚገልጠው እውነት እንደሆነ ነው መጽሐፍ ቅዱሳችን በውስጣዊ ሰው አድርጎ የሚገልጠው እንደሆነ ነው መጽሐፍ ቅዱሳችን የሚናገረው። ይህ ሲሆን ግን ስጋና ነፍስን ያሳንሳል ብለን ማለት እንዳልሆነ ልናስተውል ይገባል። ይሄንን ባለማወቃችን ምክንያት ብዙ ችግሮች ይመጣሉ እና ያ ነገሮች እንዳይሆኑ በጣም መጠንቀቅ ይገባል። ቅድም እንዳልኩት ነው። በእኔ በኩል ትባረካለህ፣ በእኔ በኩል ትቀባለህ፣ ወርቃማ ዘይት፣ ልዩ ቅባት። በመሰረቱ እነዚህን ጉዳዮች እንመጣበታለን። ሐዋርያ ጳውሎስ ልዩ ቅባት ለአሁኑ ልዩ ቅባት ብሎ የሚናገረው፣ ይቅርታ፣ ወርቃማ ቅባት ብሎ የሚናገረው ብዙ theologians ወይ ደግሞ የምሁራን የግሪክ scholars በሙሉ ብዙዎቹ እንደሚናገሩትና እንደሚያስተምሩት የንግስናና የክህነት ቅባት ዳዊት የተቀባበት ነው። ይህ ቅባት ደግሞ በክርስቶስ ኢየሱስ ላይ ያለ ቅባት ነው። ለአለቅነትና ለስልጣናት ራስ በሆነ በእርሱ ሆናችሁ ተሞልታችኋል ይላል። እኔና እናንተ ደግሞ የንጉሥ ካህናት ተብለን ደግሞ ተቀብተናል።
ጌታ የተባረከና የተመሰገነ። ልዩ የሚባለው ግን ልዩ ቅባት የሚባለውና ወርቃማ ቅባት፣ ወርቃማ ቅባት ያልኩት ነው ይሄንን የሚናገረው እና በዘካርያስ ላይ የሚናገረውን ሀሳብ ይወስዱና ወርቃማ ቅባት ብለው ይጠይቃሉ። ወርቃማ ቅባት በክርስቶስ ኢየሱስ እርሱን በማወቅ ከጊዜ ወደ ጊዜ የሚሰጥ መንፈስ ቅዱስ በእናንተ ውስጥ ተቀብታችኋል ብሎ የሚናገረው መልእክት ነው። በአዲስ ኪዳን መርህ ነው የምንነጋገረው። አንዳንዴ መቼም ከየዋህነት አንዳንድ አባቶች በዛ አይነት መልክ ያስተምራሉ። ሐዋርያ ጳውሎስ ስለ መንፈስ ቅዱስ ሲናገር አራት የግሪክ ቃሎችን ነው የሚጠቀመው። አንደኛው ዲናሚስ የሚለውን ቃል ነው። ሁለተኛው ኤስካስ የሚለውን ቃል ነው። ሶስተኛው ኤነርጂያ የሚለው ቃል እና አራተኛው ደግሞ ኤግዞርጂያ የሚለው ቃል ነው። እነዚህ አራቱ ቃላቶች በአዲስ ኪዳን ውስጥ በተለያየ መንገድ ሰፍረው ይገኛሉ። እነዚህ የክብሩ ባለጠግነት በሕይወታችን እንድንወርስ እግዚአብሔር የሚጠቀምበት የመንፈስ ቅዱስ አሰራር ናቸው። ጌታ ቢፈቅድ በዛ ዙሪያ ላይ እንወያያለን። በዚህ ጉዳይ ላይ የተዘጋጀ መጽሐፍ አለ። ጌታ የተባረከ ይሁን። ወደፊት እግዚአብሔር ይረዳናል። E-book እና e-magazine ያልኩበት ጊዜ ይሄ ነው። እንግዲህ የመጨረሻ ቃላቶችን ጌታ ጊዜ ቢሰጠኝ ቃል ላውጣብህ የሚለው ቃል ኤፌሶን ምዕራፍ 1 ቁጥር 13 ላይ እናንተ ደግሞ የእውነትን ቃል ይኸውም የመዳናችሁን ቃል ሎጎስ ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ ታትማችሁ እርሱም የርስታችሁ መያዣ ነው። ቃሉ ሬማና ሎጎስ የሚለውን ሰዎች በይበልጥ በ prophecy ወይ በትንቢት አገልግሎት ላይ ነው ሬማ ቃል ላውጣልህ ከሚለው ሀሳብ ጋር አብረው ነው ብዙ ጊዜ የተለጠጠም አንዳንዴ የተበላሸ አንዳንዴ ጭራሽ መልክና ቅርጽ የሌለው የእግዚአብሔርን ስም የሚያሰድብ ሆኖ የምናየው። የኤፌሶን መጽሐፍ በምናጠናበት ጊዜ ከመጽሐፍ ቅዱሳችን እዚህ ላይ አለ። እዚህ መጽሐፍ ላይ መጽሐፍ ቅዱሳችንም ላይ በጣም በሚገርም ሁኔታ ነው ሐዋርያ ጳውሎስ ይህ ድንቅዬ መጽሐፍ ይሄ መጽሐፍ ቅዱስ ሁላችሁም እጅ ያለ መጽሐፍ ቅዱስ ላይ ነው። ኤፌሶን ምዕራፍ 1 ቁጥር 13 ላይ ነው የምታገኙት። ያንን ስንመለከት ሎጎስ የሚለውን ቃል ብዙ ሰዎች ከእምነት ጋር አይሄድም የሚል ሀሳብ አላቸው። እምነት የሚሆንላችሁ ሬማው የሚለው ቃል ነው። ሮሜ ምዕራፍ 10 ላይ የሚናገረውን በማሰብ ነው የሚናገሩት እና የዕብራዊ ጸሐፊ እዚህ ደግሞ ኤፌሶን ላይ ግን በምናጠናበት ጊዜ አያችሁ፣ በጣም አንድ ግሩም የሆነ አስተማሪ ስለ እምነት ፒስቶስ እና ሎጎስ የሚለውን ያስተምር ነበረ። መጽሐፌ ላይ አለ፣ ማየት ትችላላችሁ። እና ምን አለ? ትልቅ ውቅያኖስ ማለት ሎጎስ ነው አለ እና በጭልፋ ስታወጡና ደግሞ ለራሳችሁ መጠጣት ስትጀምሩ ለራሳችሁ እንደሚበቃችሁ ስትወስዱ ያን ደግሞ ሬማ ነው አለ እና ሁለቱም ግን ከአንድ ውሃ ነው የሚመጩት፣ ከአንድ ውሃ ነው ብሎ ተናገረ። ደስ የሚል አባባል ነው። የመጽሐፍ ቅዱስ ቃላችንን እነዚህን ቃላት እንግዲህ ትንሽ correction መስጠት balance ወደ ሀዲዱ ሰው መምጣት አለበትና ትንሽ ለመነጋገር እዚህ ላይ ሐዋርያው ጳውሎስ ሎጎስ የሚለውን ቃል የመዳናችሁ ቃል ነው ብሎ ነው የሚናገረው እና አመናችሁ፣ ሰምታችሁ አመናችሁ ስለሚል ሎጎስ ላይ ደግሞ የእምነት ቃል እንደሆነም እዛ ላይ መጽሐፍ ቅዱሳችን ሎጎስ የሚለውን ቃል ለራሳችሁ ስንወስድ እምነት ይሆንልናል ማለት ነው። ጌታ የተባረከ ይሁን። ስለዚህ በጣም ደስ የሚለው እዚህ ላይ የግሪከኛውን ቃል በምናጠናበት ጊዜ ሎጎስ ፒስቶስ የሚለውን ቃል አንድ ላይ አብሮ ነው ያያያዘው እና የሚጋጩ የሚራራቁ እንዳልሆኑ ነው እዛ ላይ የምናየው። አንደኛ ጢሞቴዎስ፣ ሁለተኛ ጢሞቴዎስ ላይ ሐዋርያ ጳውሎስ ሕይወት የሚገኝበትን ትምህርት ሊመክር ተቃውሞችን ሊወቅስ ይችል ዘንድ እንደተማረው በታመነ ቃል faithful ይለዋል። ፒስቶሎጎስ የሚል ቃል ነው ያለው እና እምነት የሚሰጥ ቃል ነው ብሎ ነው የሚናገረው። ሎጎስ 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 አሁን እየተነጋገርን ያለ ነው ያ ነው። የሐዋርያት ሥራ ምዕራፍ 6 ቁጥር ምዕራፍ 6 እና 12ንም ስናጠና ተመሳሳይ ቃል ነው ያለው። ቃሉን የሰሙ ወይም ደግሞ ሎጎስ የሚለውን ቃል ነው የሚለው የሰሙ አመኑ ነው የሚለው።
እና 5000 ሰዎች ዳኑ ነው የሚለው። እና ሎጎስ በጊዜው አለጊዜውን ቃሉን ስበክ፣ አስተምር፣ ሎጎስ የሚለውን ቃል ነው የሚናገረው። እና ይህ ቃል በራሱ እንደው ሬማ ብቻ ብለው ሰዎች ይሄዳሉ እና በጣም ሲለጥጡት የተበላሸ ሆኖ እናገኘዋለን። የእግዚአብሔር ቃል እየሰፋ ሄደ፣ ወይም ደግሞ ሎጎስ ሰዎችን እየማረከ ብዙ ሰዎችን እየዳነ የሐዋርያት ሥራ ምዕራፍ 6 ላይ ነው የሚናገረው። እንደገና ደግሞ ምዕራፍ 12 ላይ የእግዚአብሔር ቃል ያድግና ይበዛ ነበር። ይህ ሎጎስ የሚለው ቃል በሕይወታችን ውስጥ ሲገባ ሕይወት የሚገኝበት ወይም ደግሞ ዞዊ የእግዚአብሔር ሕይወት ስላለው፣ ይህ ሕይወት በዚህ ሎጎስ ውስጥ ስላለ፣ ይህ ቃል ሕይወት ስለሆነ እኔና እናንተን ያሳድገናል፣ ይለውጠናል የሚል ነው። እና ብዙ ትዝ ይላችሁ እንደሆነ ኤፌሶን ምዕራፍ 6 ላይ የመንፈስ ሰይፍ ብሎ እንደሚናገረው የዕብራውያን ጸሐፊ፣ ያኛው ሬማ የሚለውን ቃል ነው የሚናገረው። የዕብራዊ ጸሐፊ ደግሞ ሲናገር የዕብራውያን ምዕራፍ 4 ቁጥር 12 ላይ የእግዚአብሔር ቃል ሕያው ነው ይላል። ሕያው ነው የእግዚአብሔር ቃል፣ ሎጎስ የሚለውን ነው የዕብራዊ ጸሐፊ ደግሞ የተጠቀመበትና የእግዚአብሔር ቃል ሕያው ነው፣ የሚሰራውም ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው፣ ነፍስን፣ መንፈስን፣ ጅማትና ቅልጥምን እስኪለያይ ድረስ ይወጋል ይላል። እና የእግዚአብሔር ቃል ይሰራል፣ ሕያው ነው ይለናል። እና ሕያው የሚለው ቃል ዞዊ የሚለውን ቃል ነው የያዘው። የሚሰራ ወይም ደግሞ ኤነርጂያ ወይም energy፣ ቅድም የተነጋገርነው የእግዚአብሔር መንፈስ የሚሰራ እንደሆነ ሁሉ የእግዚአብሔር ቃል የሚሰራ እንደሆነ የሚያሳይ ነው። እና እስኪለያይ ወይም ደግሞ መንፈስና ስጋ፣ ምድራዊውና ሰማያዊውን፣ የእግዚአብሔርን ቃልና ፍልስፍናውን እስኪለያይ ድረስ መጽሐፍ ቅዱሳችን ወይም ደግሞ ሎጎስ እንደዚህ ስራ የሚሰራ ነው የሚል ነው። እና ይህንን በሚመስል መንገድ ስናየው ከመዳን ጋር ከእምነት ጋር አብሮ የሚያያዝ እንደሆነ ልናውቀው ይገባል። እንዲያው ደረቅ ነው የእግዚአብሔር ቃል ምናምን ብላችሁ እንዳትሄዱ፣ እንዲያው ጠለቅ አድርገን ብናነብ የልቦና አይኖቻችን ይበራሉ። እግዚአብሔር ክብሩን በእኛ ሕይወት ውስጥ ይገልጣል ማለት ነው። ሬማ አጭር እዚሁ ላይ ኤፌሶን ምዕራፍ 6 ላይ ሁለት ቦታዎች ላይ ሬማ ብሎ ይናገራል። የእግዚአብሔርን ቃል በግልጥነት እንድናገር የመንፈስ ሰይፍ የሆነውን አንሱ ይለዋል ሬማ። እና ኤፌሶን ምዕራፍ 5 ላይ ደግሞ ለቤተ ክርስቲያን ይናገራት እና ከቃሉ ጋር አንጽቶ እንዲቀድሳት የሚል ቃል አለ እና ይሄ ሬማ የሚለው ነው። እና እናንተ የመንግስተ ሰማያት ምንድን ነው ሚስጥር ተሰጥቷቸዋል የሚለው ሎጎስ የሚለው ቃል ነው። የምስራቹ ቃል የሚለው ሎጎስ የሚለው ቃል ነው። ከምስራቹ ቃል ላይ ግን እግዚአብሔር ለእኔና ለእናንተ የሚሰጠው ቃል አለ። ለቤተ ክርስቲያን የሚሰጠው ቃል ሬማ ተብሎ ይጠራል። እና ሎጎስ ሕያው ወይም ሕይወት ያለበት ሕያው ቃል ነው። ይህንን እንያዘው። ሬማ ግን ከዚህ ሕይወት ውስጥ ካለበት ቃል እነሆ ለእኔና ለእናንተ ለአዲስ ኪዳን አገልጋዮች የተሰጠ ቃል ነው። እና አንድ ይሄ በጣም አስፈላጊ ቃል ስለሆነ ሮሜ ላይ ትንሽ እንዲያው አብረን ብናያት ጥሩ ነው። ቶሎ እጨርሳለሁ፣ ሰዓታችን ትንሽ እየሄደ ነው። እሺ፣ የሚገርመው ነገር ሐዋርያው ጳውሎስ በሮሜ ምዕራፍ 10 ላይ እንደዚህ የሚል ቃል አለ። ቁጥር 8 ላይ በልብህም በአፍህም ሆኖ ቃሉ ቀርቦልሃል ይላል። እና ይሄንን በምናጠናበት ጊዜ ሬማ የሚለውን ቃል ነው የሚለው። ለምንድን ነው ሐዋርያ ጳውሎስ ሬማ የሚለውን ቃል እዚህ ቦታ ላይ የተጠቀመ? ከዛ በኋላ ቁጥር 17 ላይ እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው፣ ሬማ የሚለውን ቃል ነው የተጠቀመው። አውዱን ከላይ እስከታች በምናጠናበት ጊዜ አይሁዶች የራሳቸውን ጽድቅ ለማቆም ሲፈልጉ የእግዚአብሔር ጽድቅ የሆነውን ክርስቶስን ለነሱ specifically የተሰጠው ያ ዘር፣ ዘሮች አይደለም የሚለው፣ ያ ዘር ገላትያ ላይ እንደሚናገረው ያ ዘር የተሰጣቸው ጽድቃቸው፣ ቅድስናቸው፣ ቤዛነታቸው፣ ጥበባቸው የሆነው እሱ specifically ሬማ እሱ ስለሆነ እሱን እነሆ አላወቁትም ነው የሚለው። ቁጥር 3 ላይ ያንን ነው። የእግዚአብሔርን ጽድቅ ሳያውቁ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም። እንግዲያውስ ይህ ሬማ የሆነው ጌታችን ኢየሱስ ክርስቶስ በአፍህም በልብህም ሆኖ ቀርቦልሃል ነው የሚለው። ገባችሁ? እዚህ ላይ አሁን እዚህ ላይ በደንብ በምናይበት ጊዜ የትንቢትን ነገር አይደለም እዚህ ቦታ ላይ የሚል፣ ኢየሱስ ክርስቶስ የእግዚአብሔር ሐሳብ የሆነው specifically ለቤተ ክርስቲያን የተሰጠው እነሆ በዛ ነው ቤተ ክርስቲያንን የሚቀድሳት። ኤፌሶን ምዕራፍ 5 ላይ እነሆ ይችን ሙሽራ በቃሉ ምን ያርጋታል? ይቀድሳታል። ቃልህ ይቀድሳል ብሎ እንደሚናገር፣ መንፈስ ቅዱስ ይቀድሳል ተሰሎንቄ ላይ እንደሚናገረው ምንድን ነው የሚያደርገው? እዚህ ቦታ ላይ ደግሞ ሬማ የሆነው ቃል ጌታችን ኢየሱስ ክርስቶስ ምን ማለቱ ነው? ሐዋርያ ጳውሎስ፣ የሐዋርያው ጳውሎስ ትምህርቶች ሮሜ ላይ ስናጠና፣ ቆላስይስ ላይ፣ ተሰሎንቄ ላይ መልእክቶቹን በሙሉ ስናጠና ለእኔ ገለጠልኝ የሚለው ክርስቶስ ጋር አብሬ ሞቻለሁ፣ ከክርስቶስ ጋር አብሬ ተነስቻለሁ፣ ከክርስቶስ ጋር በአብ ቀኝ ተቀምጫለሁ። አሁን እኔ አልኖርም፣ የምኖረው እነሆ በአንድ ልጁ ባለ በወደደኝ በሱ ባለ እምነት ነው የሚለው። ያ ሬማ ለእኔና ለእናንተ የተሰጠ እግዚአብሔር በውስጣችን ያተመው አዲሱ ኪዳን፣ ሃሌሉያ። ያንን ነው ሐዋርያው ጳውሎስ እየተናገረ ያለ። ይሄ ቀርቦላችኋል እያለ ነው ያለው። የእግዚአብሔር ስም የተመሰገነና የተባረከ ይሁን። እና ይሄ ሬማ ወይም ደግሞ ሎጎስ ለእኔና ለእናንተ የተሰጠ ነው። ለእኔና ለእናንተ የተሰጠ ነው። ጌታ የተባረከ ይሁን። ብዙ አንዳንድ ሰዎች እንዲያውም የጾታ ልዩነት ይሰጡና ሴቶች በመድረክ ላይ እንዳይናገሩ ምናምን እያሉ ብዙ ብዙ ያው በቤተ ክርስቲያን ታሪክ መቼም ብዙ እንትኖች አሉ። ሁሉም የራሱ ሀሳብ አለው። በጣም ድንቅ የሆኑ ሊቃኖች ጥናት እኛ ያው የሴቶች አገልግሎት ተስፋ ያላት ሴት የሚል አለና እግዚአብሔር ቢፈቅድ ግሩም የሆነ መጽሐፍ በእህቶች ዙሪያ ላይ በጣም ብዙ serious የሆኑ ስራዎች ልንሰራ እንፈልጋለን። የጊዜ ሁኔታ እየሰራው ስለማገለግል ጌታ የተባረከ ይሁን። ሆኖም ግን ሐዋርያ ጳውሎስ የዚች ላይ ጣል አድርጌላችሁ ልሂድ። አንዱ ምርጫ አድርጋችሁ ልትወስዱት የሚገባ ብዬ የምፈልገው፣ ምክንያቱም የተለያየ ሰዎች ይሄዳሉ። ሐዋርያ ጳውሎስ በውስጣችሁ የተቀመጠውን እህቶች አይናገሩ፣ ሬማውን ወይም ደግሞ ሎጎስን አይደለም የሚለው። እዛ ቦታ ላይ ስናጠና ሌሊዮ ላኤኦ፣ ይቅርታ አድርጉ፣ ላልኤኦ የሚል የግሪከኛ ቃል ነው የተጠቀመው። ሬማ ወይ ደግሞ ሎጎስ የሚለውን ቃል አይደለም። ሰዎች መናገር፣ እንዲሁም በአንዳንድ ፍቺ ስናጠናው መንተባተብ የሚል ሀሳብ አለው። በጭራሽ በጭራሽ በክርስቶስ ሴትም ወንድም ባሪያም ጨዋም ሁሉም እኩል ነው። ያ የወረስነው ማንነት እውነት ወንጌልን እንድንሰብክ ያደርገናል። የእግዚአብሔር ስም የተባረከ ይሁንና ሆኖም ግን ሐዋርያ ጳውሎስ ዝም በሉ ብሎ የተናገረው በይበልጥም ወንዶችን የሚነካካ አንዳንድ ጉዳዮች ተነስተው ነበር የሚል ምልከታ አለ። እና ያንን የምናጠናው አንደኛ ቆሮንቶስ ምዕራፍ 7 ቁጥር 2 ላይ ስለ ጻፋችሁልኝ ነገር ብሎ ይናገራል ሐዋርያው። በዝርዝር አይናገረውም፣ ግን ለእያንዳንዱ ሴት ባል ይኑራት ወይ ደግሞ ለእያንዳንዱ ባል ሚስት ይኑራት ብሎ ይናገራል። እና በአደባባይ መካከል ይሄ አይነቱ ንግግር በአንዳንድ ጉዳዮች ላይ inflammatory የሆኑ ጉዳዮችን የማንሳት ጉዳዮች እንዳይኖሩ፣ ትንሽ ደግሞ ወንድሞቻችንን የሚተነኩስ ሆኖ ስለታየ ሐዋርያ ጳውሎስ እባካችሁን ያላቸው ነው። ሮሜ ምዕራፍ 12 ላይ ደግሞ ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ ብሎ ሲነግራቸው ነበረ። እና ብዙ ችግሮች በሮም መንግስት ላይ ማህበራዊ ጉዳዮች ላይ ገብተው ብዙ ነገሮች እየተናገሩ ስለነበረ በዛ ምክንያት ሐዋርያ ጳውሎስ ይሰጋ ነበረ። ግን ስጋቱ እንደተባለው ሆነ። በ66 ዓመተ ምህረት የብዙ ክርስቲያኖች ደም ፈሰሰ፣ ቤተ መቅደሱ ፈረሰ። ሮማውያን ትልቅ ጉዳት አደረጉ። ይህ አንዱ ሀሳብ ነው። እና በመጨረሻ ልናገረው የምፈልገው ነገር እዚች ጋር ጠቅለል አድርጌ ተመናችንን እንወቅ። እግዚአብሔር ትናንትና ዛሬ እስከ ዘላለም ሊባርከን፣ በጸጋ ላይ ጸጋ፣ በባርኮት ላይ ባርኮት ሊሰጠን እግዚአብሔር ይፈልጋል። ስለዚህ ነፃነታችን በክርስቶስ ኢየሱስ ያለንን የልጅነት ስልጣን በጣም ልንጠነቀቅበት፣ ልንይዘው፣ ለምባኖ ወይም ደግሞ ጨምቀን የኔ ነው ብለን ልንይዘው፣ በዛ መርህ እንድንመላለስ ይህ ትህትና ነው። በእግዚአብሔር ቃል ስር መሆን፣ እነሆ በእግዚአብሔር ፊት መቅረብ፣ መጽሐፍ ቅዱሳችን እንደሚናገረው ወደዚህ ትሑት ወደ ሰው በቃሌ ወደሚንቀጠቀጥ ይላልና ትህትና ያ እንደሆነ በትንሹ ማየት ይገባናል። በ leadership ጉዳዮች የዕብራዊ ጸሐፊ የጻፈው ምዕራፍ 13 ላይ በስፋት አስተምረናል፣ ጽፈናልም። እሱ መጽሐፍቱ ላይ ይገኛል። ጌታ የተባረከ ይሁን። እና አንዳንድ ጊዜ spiritual deception፣ spiritual witchcraft ወይም ደግሞ መንፈሳዊ ስልጣን የሚመስሉ ግን ያልሆኑ ጉዳዮች አሉ። እና የልቦና አይኖቻችን እየበሩ ሲመጡ ኪዳናችንን ማወቅ እንጀምራለን። በኪዳናችን መኖር እንጀምራለን። እና ከጠቢብ ልብህ የሕይወት ውሃ ይቀዳል ነው ይላል። እና የምንዋጥ ሳይሆን የምንለውጥ፣ በበጎ ስራ ተጽዕኖ ፈጣሪዎች እንድንሆን ጌታ ይጠይቀናል። መንፈሳዊ ሰው ሁሉን ይመረምራል፣ እሱ ግን በማንም አይመረመርም ይላል። እና ክርስቲያን በዚህ ነገር የሞላ ሲሆን ለህብረተሰቡ እኔ የዓለም ብርሃን ነኝ ይላል። ለህብረተሰባዊ ለውጥ road map ያዘጋጃል። በውስጣዊ ሰውነቱ እየታደሰ በየትኛውም የህይወት መስክ ላሉ ሰዎች ክርስቶስን ያበራል። ቅባቱ፣ ክብሩ፣ መገኘቱ ሁሉ በእርሱ ዘንድ ይገኛል። የእግዚአብሔር ስም የተባረከ ይሁን። አንቆፍርም። የሆነ ቦታ ላይ ይገኛል። ከሰፈር ወደ ሰፈር አንሮጥም። አለቱ ኢየሱስ ክርስቶስ ላይ እንቆማለን።